እሺ፣ እንግዲህ ተመልካቾቻችን፣ ግንቦት 11 2014 ዓ.ም እንግዲህ በዚህ በስካይላይት ሆቴል እየተዘጋጀ የሚገኘው የጉማ award ነው። ጉማ እንግዲህ ለስምንተኛ ጊዜ በእንዲህ በመሰለ መልኩ በደማቅ ስነስርዓት እየተካሄደ ይገኛል። እንግዲህ የተለያዩ እንግዶች ወደ አዳራሽ እየገቡ ይገኛሉ። እንግዲህ ዝግጅቱ እንግዲህ ከጥቂት ደቂቃዎች በኋላ ፕሮግራሙ ይጀምራል። ትከታተሉ ዘንድ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። እሺ፣ እጅግ አድርጌ አመሰግናለሁ። እስቲ ሙሉ ስምሽንና ያለሽበትን የስራ ኃላፊነት።
ስሜ ትዕግስት ጌታቸው ይባላል። የምሰራው acting ላይ የምሰራለው። ዋና ስራ ሜካፕ ነው። Makeup artist።
ሜካፕ ላይ ነው የምትሰሪው?
አዎ።
ምን ያህል ጊዜ ቆየሽ ሜካፕ ላይ?
ሜካፕ የተማርኩት ከኮቪድ በኋላ ነው። በፊት፣ ይቅርታ፣ ከኮቪድ በፊት ነው። ግን ከኮቪድ በኋላ ያው ኮቪድ ሲገባ ቁጭ ብለን ስለነበር ከኮቪድ በኋላ ተንቀሳቅሻለሁ። ወደ ውጭ ሄጄ ሰርቻለሁ። እዚህም ደግሞ acting ላይ አንዳንድ ስራዎች እንሰራለን። ይሄ ነው። እሺ።
እንግዲህ ዛሬ ጉማ ለስምንተኛ ጊዜ እያካሄደ ያለው የፊልም award አለና ምን ተሰማሽ? ለስንተኛ ጊዜ ነው? አንቺስ እዚህ መጥተሽ ነበረ ወይ እዚህ ፕሮግራም ላይ ከዚህ በፊት?
ከዚህ በፊት አልመጣሁም ጉማ ፕሮግራም ላይ። ዛሬ ነው የተገኘሁት። በጣም ነው ደስ ያለኝ። ልክ ስገባ አዳራሽ ውስጥ በቃ በጣም ሰርቼ በደንብ በደንብ እንድሰራ የሆነ energy ነው የሆነኝ ፕሮግራሙ ማለት ነው። ባለሁበት ስራ መስክ ላይ በደንብ ራሴን ሰጥቼ በደንብ ሰርቼ ውጤታማ ሆኜ እንገናኛለን።
አይደለ? ይሄ ፊልም ኢንዱስትሪ ደግሞ በጣም የሚገርመው የእናንተን ስራ ይፈልጋል ይመስለኛል። በተለይ ሜካፕ ያለ ፊልም ሜካፕ ይፈልጋልና እንዴት አየሽው ግን አሁን እዚህ ያለውን የፕሮግራም ድባብ፣ የሰው እንቅስቃሴ፣ ያለው ፍላጎት ምን ይመስላል? ለአንቺ ምን ፈጠረብሽ እስቲ?
በጣም ነው ያነሳሳኝ እንዳልኩ፣ በጣም ነው ውስጤ የተነሳሳው በሜካፑ በትወናም ላይ በደንብ መስራት አለብኝ። ምንድነው የማበረክተው ከዚህ በኋላ፣ ምንድነው የምሰራው እያልኩ እያሰብኩ ነበር። እና ደግሞ ያው art ውስጥ ሁሉም ሰው ነው የሚዋደደው፣ ሁሉም ሰው family ነው። እሱ ነገር ደግሞ ደስ ይላል። እዚህ ሳገኛቸው በጣም ደስ ብሎኛል።
ጥሩ። እንደው ምናልባት በዚህ ዘርፍ ላይ ምን አይነት አበርክቶ አበረክታለሁ ብለሽ ታስቢያለሽ? ምናልባት ከሰራሻቸው ከተማርሻቸው አንጻር ስራዎቹን ለማሳደግ ያለሽ ፍላጎት ምን ይመስላል?
በደንብ መስራት ነው የምፈልገው። ያው ጥበብ መጀመሪያ ጥበብ የእግዚአብሔር ነው እና ጥበብ ከእግዚአብሔር የሚሰጥ ስለሆነ የጥበብ ኢንዱስትሪውን በደንብ የሆነ ደስ የሚል፣ ሰዎች ሩቅ ሆነው የሚፈሩት ሳይሆን በደንብ ልስራበት የሚሉበት፣ ሌላ ስም የሌለው ጥሩ ጽድት ያለ ነገር እሰራለሁ ብዬ አስባለሁ። ያ ነው ፕሮግራሜ። በሜካፑም ቢሆን art ኡ እንዲጸዳ ነው የኔ ትልቁ ፕሮግራም እና ብገባበትም ወደ art ኡ ወደ ውስጥ ዘልቄ አንዳንድ ተጽዕኖ ነገር እፈጥራለሁ ብዬ አስባለሁ።
ፊልም ኢንዱስትሪ ምን ይመስላል? በሀገራችን ፊልም እየተሰራ ነው ብለሽ ታስቢያለሽ?
ፊልም በጣም እየጣሩ ነው። እኔ አሁን ድርድርም ላይም ገብቻለሁ፣ ገባ ብያለሁ። የፍቅር ጥግም ላይ ገባ ብያለሁ እና ድርድር ላይ ያው ብዙ challenge ኡን አይቻለሁ። አብሬያቸው ሆኜ ከ crew ዎች ጋር በደንብ በደንብ አሳዝነውኛል እና ድርድር ትልቅ ፊልም ነው። እዛ ውስጥ ያንን ትልልቅ challenge ስላየው ብዙ አቅርቦት የለም። ይሄ አሁን በሜካፑ ብታይ በ effect makeup ላይ ብዙ የለም ስራ፣ እቃ እዚህ ሀገር የለም፣ definitely እቃ የለም እና እሱ challenge ያደርገናል። Material በጣም material ቦታ ፍለጋ፣ ቤቶች ፍለጋ ምናምን challenge ያደርጋል እና እሱ ችግር ቢቀረፍና ሰውም motive የተስተካከለ motive ኖሮት art ላይ የሆነ አሻራ አሳርፋለሁ፣ የሆነ ለትውልድ የሚተርፍ ነገር የሚያስተምር ምናምን በሚል motive ቢነሳሳ መስራት ይቻላል። መስራት ይቻላል።
ጥሩ። ጉማ በዚህ ደረጃ award ማዘጋጀቱ ለፊልም ኢንዱስትሪው ምን አይነት አስተዋጽኦ አለው ብለሽ ታስቢያለሽ? በአሁን በምትመለከችው ነገር።
ቅድም እንዳልኩ ነው፣ ስገባ አዳራሽ ውስጥ ተነክቻለሁ። በጣም በጣም በደንብ መስራት አለብኝ፣ በደንብ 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 መስራት አለብኝ የሚለው ነገር ውስጤ ገብቷል እና ጉማ መኖሩ ዳይሬክተር፣ ተዋናይ፣ makeup artist፣ sound man፣ cameraman፣ every ሁሉም crew በደንብ ኃይሉን ሰጥቶ ውጤታማ የሆነ ስራ እንዲሰራና ሞራል ሆኖታል። ይህንን ነው ዛሬ ያየሁት። እዛ ቆሜ ብዙ እያየሁ ነበርና ደስ ይላል። በጣም ነው ደስ የሚለው። ይሄ መቀጠል አለበት፣ በደንብ መቀጠል አለበት።
በስተመጨረሻ የምታስተላልፊው መልእክት አለሽ?
የማስተላልፈው መልእክት ያው ሁሉም production ላይ የሚሰሩ ሰዎችም፣ ዳይሬክተሮችም፣ ፕሮዲውሰሮችም፣ ተዋናዮችም ኢንዱስትሪውን ንጹህና የሆነ የሚያስተምረው ነገር አለ። በስነ ምግባር የታነጸ፣ ስነ ምግባር የተሞላበት፣ ሰውኛ ነገር ያለበት፣ ገብቶሃል አይደለ? ጽድት ያለ ንጹህ የሆነ ኢንዱስትሪ እንዲኖር የበኩላቸውን አስተዋጽኦ ቢያደርጉ ትንሽ እንትን ባይል ደስ ይለኛል።
ውድድር ማዘጋጀት እጅግ በጣም ከባድ ነው። ከውድድሩ በዘለለ ደግሞ ዓመተ ምሕረቱ 8 ዓመት ብሎ ማክበር ደግሞ ትልቅ ነገር ነው። ጉማ አዋርድ ደረጃውን የጠበቀ፣ በሀገራችን የሚገኝ ደረጃውን የጠበቀ የፊልም ኢንዱስትሪ ትልቅ award ነው። በዚህ award መሸለም የማይፈልግ ማንም የለም። ዘንድሮ ደግሞ አዲስ ነገር መጥቷል። በጋዜጠኝነቱ ከ documentary ጋር በተገናኘ መልካም ስራ የሰሩ የሚዲያ ባለሙያዎች ይሸለማሉ። እኛንም ያካተተ ነገር መሆኑ እጅግ በጣም ያስደስታል። ስለዚህ ጉማ በእንደዚህ አይነት ነገሮች ለቀጣይም የተለያዩ ነገሮች ጨምሮ እንደሚመጣ ባለሙሉ ተስፋ ነው።
Okay፣ እንግዲህ አንዱ አንተም እንደምታውቀው እንግዲህ የምታዘጋጀው አንድ ውድድር አለ። በተለይ የሚዲያ cup የሚባለው ውድድር አለና ውድድር ማዘጋጀት ከባድ ነው ስላልከኝ ነው። ምናልባት ከብዶህ ነበረ እንደ ሚዲያ cup?
11 ዓመት ከባድ ነው።
11 ዓመት ቆየ።
አዎ፣ 11 ዓመት ሙሉ ውድድር ማዘጋጀት ያ እግር ኳስ ነው፣ ይሄ ደግሞ ፊልም ነው። በተዘዋዋሪ ወይም በቀጥታ የሚያገናኛቸው ነገሮች አሉ። ያው የ winning mentality ስላለው ማለት ነው። ስለዚህ ውድድር ማዘጋጀቱ ብቻ ሳይሆን ዓመተ ምሕረቱ በራሱ አንድ ሁለት ሶስት አራት እያሉ መቁጠሩ በራሱ ትልቅ ነገር ነው። ስለዚህ ሚዲያ ካፕም 11ኛው አለ።
11ኛ ዓመት እያከበረ ነው።
ጉማም 11 ይደርሳል።
ይደርሳል። እንግዲህ እንደ ጋዜጠኛ እንግዲህ የፊልም ኢንዱስትሪው እንግዲህ በጣም እየተሰራ ነው የሚገኘው። እንደዚህ አይነት award ኦች ደግሞ በጣም እንዲያድጉ ይፈለጋልና ምናልባት ከፊልሙ award ኡ በጣም አደገ የሚሉ ተመልካቾች አሉ እዚህ የተገኙ። ምንድን ነው ምክንያቱ ምናልባት ብለህ ታስባለህ?
አልስማማም፣ በዚህ አልስማማም። ምናልባት የዚህ 2 ዓመትና 3 ዓመት በኮቪዱ ምክንያት የፊልም ኢንዱስትሪ ወርዶ ይሆናል። የፊልም ኢንዱስትሪ በሚገባ እያደገ ነው የመጣው። በተለይ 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 በ material በጣም ጥራት ደረጃቸውን የጠበቁ ፊልሞች እየተሰሩ እየተመረቱ ነው ያሉት። አሁን አሁን የፊልም ተመልካቹ ርቋል። አዎ ርቋል። ኮቪዱ አዳክሞታል ብያለሁ ኢንዱስትሪው። ሲቀጥል ደግሞ በአሁኑ ሰዓት የካሜራው የ material ኡ ወጪ እጅግ በጣም ከፍ ብሏል። ስለዚህ መንግስት ነው እንደውም ኢንዱስትሪው ላይ ገብቶ አስተዋጽኦ እያደረገ አይገኝም፣ እያደረገ አይደለም እንጂ የፊልም ኢንዱስትሪማ ከዚህ በላይ እንዴት ይደግ? እንደውም በሚገባው ደረጃ እየተሰራ አይደለም ባይ ነኝ። እውነት ነው ጉማ አዋርድ ትልቅ ደረጃ ላይ ደርሷል፣ ግን ከፊልሙ በላይ ነው ለማለት ግን እኔ ይቸግረኛል። ፊልሙ እንደውም ኢንዱስትሪው በደንብ እያደገ ነው፣ በተለይ በ material። ግን መንግስት ደግሞ ጠጋ ብሎ ድጋፍ ቢያደርግበት ደግሞ የበለጠ ኢንዱስትሪ ያድጋል ባይ ነኝ እንጂ እንደውም እኔ አልስማማም በዚህ ሀሳብ።
ጉማ ግን ከመጀመሪያው ጀምሮ መቼም ተሳታፊ ነበርክ ብዬ አስባለሁ እና ለውጦች እያየህበት ነው?
ምንም definitely ምንም ጥያቄ የለውም።
አዎ፣ በዚህ ደረጃ ስታንዳርዱን መጠበቁ።
እንደውም እኔ በምፈልገው ደረጃ እየሄደ አይደለም። እንደውም በጣም high class ነው አሁን ያለው፣ ግን ከዚህ በላይ መሆን አለበት። ከዚህ በላይ መሆን ይችላል። ጉማ አዋርድ አሁን እያየን ያለነው ነገር እኔ በጣም surprise ነው የሚያደርገኝ። እውነት ለመናገር በጣም ያስደስተኛል። ተቀባይነቱን አግኝተህ እንደዚህ በጉጉት ሲጠበቅ፣ የሁሉ ሚዲያ የሁሉ coverage ሲኖረው የሚያስደስት ነገር ነው። እኔ በዮናስ እቀናለሁ።
እንግዲህ አንድ የመጨረሻ ጥያቄ ልጠይቅህ። ምናልባት የፊልም ኢንዱስትሪው ባለበት ደረጃ ነው ብለን እናስብና እንግዲህ ለሙዚቃው ኢንዱስትሪ አውታር ተሰራለት፣ ለፊልም ኢንዱስትሪው ደግሞ የራሱ መተግበሪያ ደግሞ ለመስራት ተቸግሯል። እኛ ባለሙያዎች መቼም መስራት አለብን ብለን እናስባለን። እናንተ ደግሞ በጣም ብዙ ስራዎች እየሰራህ ነው እና ምናልባት ከዚህ ጋር በተያያዘ ለዚህ ፊልም ኢንዱስትሪ አንድ መተግበሪያ አያስፈልገውም ብለህ ታስባለህ?
ጥሩ ነገር ነው ያነሳው ዮሐንስ። ምንድነው የምልህ፣ መተግበሪያ ያስፈልገው ይሆናል፣ ግን በአሁኑ ሰዓት የተለያዩ መተግበሪያዎች እየወጡ ነው። Like እንደ ኔትፍሊክስ አይነት ኢትዮጵያ ውስጥም የመጡ የተለያዩ የ application ኖች እየመጡ አሉ። አሁንም ለማስታወስ ይቸግረኛል። አንድ ሁለት ሶስት ግን አይቻለሁ። ከዛ በዘለለ ግን ትልቅ አስተዋጽኦ እያደረገ ያለው ግን ዩቲዩብ ነው። በአሁኑ ሰዓት የሲኒማ ፊልሞች ብቻ ሳይሆኑ ለዩቲዩብ ተብሎ ፊልሞች እየተመረቱ ነው። ስለዚህ ሲኒማውን ለማሳደግ ከ application ኑ ይልቅ እንደውም ዩቲዩቡ ጠቀሜታ አለው ባይ ነኝ። ግን በዛ ደረጃ እያስከፈልኩኝ application ኑን ፈጥሬ ወይም app ኡን ፈጥረን እያስከፈልን እናሰራ እንደ አውታር የምንል ነገር እኮ ነገር አልገባንም። በአሁኑ ሰዓት እኮ ሲኒማ ቤቶች ፊልሞች እየታዩ አይደለም። ቆንጆ ቆንጆ ፊልሞች አሉ፣ ግን ሲኒማ ቤቶች እየታዩ አይደለም።
ከ5 ከ6 ዓመት በፊት አዲስ አበባ ውስጥ ብቻ ከ21 በላይ ሲኒማ ቤቶች ነበሩ። አሁን እኮ አብዛኞቹ ተዘግተዋል። ይሄ የምንድን ነው? የተመልካቹ እጥረት ነው። ፊልም ሳይኖር ቀርቶ ግን አይደለም። ተመልካቹ ራቅ ራቅ እያለ ነው። ትልቁ ነገር ግን አሁንም ደግሜ የምነግርህ ነገር የኮቪዱ ሁኔታ ነው ፊልሙ ተመልካቹ ያራቀው ባይ ነው እንጂ ፊልም ጠፍቶ ነው ለማለት እቸገራለሁ። Application ኑ ያስፈልጋል፣ ግን በዛ ደረጃ ላይ ነን ወይ የሚለው ነገር ትንሽ ይከብደኛል። ምክንያቱም አሁን ሙዚቃም እኮ ለሬዲዮንም ስናስተላልፍ ክፈሉ ወደ ማለት ተመጥቷል። ያ ህግ እየወረደ ነው። በአመት ይሄን ያህል ብር ለቴሌቪዥን፣ ይሄን ያህል ብር ለምታስተላልፉት ሙዚቃዎች ክፍያ ፈጽሙ ተብሏል። ለፊልም የማይሆንበት መንገድ ምንም የለም። ግን ፊልሞች በአሁኑ ሰዓት ምን እያደረጉ ነው ያሉት? ለዩቲዩብ በከፍተኛ ብር፣ ለቴሌቪዥን ጣቢያዎች በከፍተኛ ብር ሶደሬ አለ፣ ኢቢኤስ ቲቪ ሲኒማ፣ ኢቢኤስ ሲኒማ አለ፣ ፋና ላይ አሉ። የተለያዩ የቴሌቪዥን ጣቢያዎች ፊልሞችን እየገዙ ነው። ስለዚህ ፊልሙ በዛ መጠን ያድጋል ብዬ አስባለሁ።
ጥሩ። በስተመጨረሻ የምታስተላልፈው መልእክት ካለ ከጉማ አዋርድ ጋር የምታየው atmosphere በተመለከተ።
በጣም surprise ሆኛለሁ ዛሬ። ከአምናው የተሻለ ነገር እያየሁኝ ነው በብዙ ነገር። ጉማ አዋርድ ከዚህ በተሻለ 9ኛውን እንደሚዘጋጅ አምናለሁ። ዘንድሮም ለሚወዳደሩት በአጠቃላይ ተወዳዳሪዎች እንዲሁም ለሚያሸንፉት ከወዲሁ መልካም እድል ነው።
Thank you አንዱዬ፣ በጣም አመሰግናለሁ። እንግዲህ የነበረን ቆይታ ይህንን ይመስል ነበር ተመልካቾቻችን። እንግዲህ በስምንተኛው የጉማ አዋርድ የተለያዩ ሽልማቶችን በተለያየ ዘርፍ እንግዲህ ሲሸልም ቆይቷል። እንግዲህ በምርጥ ሴት ፊልም ተዋናይ፣ እንግዲህ በምርጥ ወንድ የፊልም ተዋናይ፣ በፊልም ጽሁፍ፣ በፊልም script፣ በዳይሬክተር፣ በፊልም editing እና photographing ስራዎች እንግዲህ የተለያዩ ሽልማቶችን እያበረከተ ይገኛል። እንግዲህ ይህንን ይመስል ነበር ፕሮግራማችን። እንግዲህ መልካም ቆይታ ይሆንላችሁ።